አሜን አሜን። ጌታ ስሙ ይባረክ ወገኖቼ። እንግዲህ እንደተለመደው የእግዚአብሔርን ቃል አብረን እንሰማለን። ጌታ ስሙ የተባረከና የተመሰገነ ይሁን። ታስታውሱ እንደሆነ በተከታታይ የፍቅርን መገለጫ ባህሪያት እያየን ነበረ። ፍቅር መገለጫ ባህሪ ያለው እንደምናወራው ብቻ አይደለም። መጽሐፍ ቅዱስ ፍቅር ትክክለኛ ሲሆን፣ ፍቅር ጤናኛ ሲሆን ምን ይመስላል የሚለውን በግልጽ ነው የሚያስቀምጠው። ስለዚህ ስለ ፍቅር ስንናገር መጽሐፍ ቅዱስ ስለ ፍቅር የሚናገረውን ተከትለን የምንናገር እንሁን በሚል ሐሳብ ነው ይሄንን ትምህርት እየተማርን ያለነው። ክርስቲያኖች ነንና ክርስቲያን የሚመራው በእግዚአብሔር ቃል ስለሆነ የእግዚአብሔር ቃል የሚለውን ተከትለን እስከ ተራመድን ድረስ ብቻ ክርስትናችን እውነት ስለሚሆን ክርስትናችንን እውነት የሚያደርገውን የእግዚአብሔርን ቃል እውነት ተከትለን መራመድ እንድንችል ነው ይሄን ክፍል እየተማርን ያለነው ወገኖች። ምግብ የምንበላው ጉልበት እንዲሆነን ነው፣ አቅም እንዲሆነን ነው። ከእንግዲህ በኋላ የምንራመደው በዚያ አቅም በዚያ ጉልበት እንዲሆንልን ነው። እንዲሁ የእግዚአብሔርን ቃል የምንመገበው በእግዚአብሔር ቃል ሕይወታችን እንዲሰራ ነው፣ አካሄዳችን እንዲለወጥ ነው። ለእውቀት ብቻ አይደለም። ክርስትና እውቀት ብቻ አይደለም። እውቀት ስንል በአእምሯችን ውስጥ ያለ ነገር ነው። ነገር ግን ላንጠቀምበት እንችላለን። እኔና እናንተ የእግዚአብሔርን ቃል የምንማረው፣ እኔና እናንተ ወደ ቤተ ክርስቲያን የምንሄደው፣ በየቤታችን ደግሞ በጌታ ፊት የምንንበረከከው በምክንያት ነው፣ በዓላማ ነው። ዓላማችን ምንድነው ሲባል ልጁን ኢየሱስ ክርስቶስን ወደ መምሰል ማደግ ነው። የተጠራንበትን ምክንያት የእግዚአብሔር ቃል ሲናገር የልጁን መልክ እንዲመስሉ አስቀድሞ ወስኗልና ይላል። ስለዚህ የተጠራነው እኔና እናንተ የልጁን መልክ ልንመስል ነው ማለት ነው። የልጁን መልክ ልንመስል ከሆነ የልጁን መልክ ወደ መምሰል ሰዎችን የሚያሳድገው የእግዚአብሔር ቃል ነው። ያለ እግዚአብሔር ቃል የልጁን መልክ ወደ መምሰል ማደግ አይቻልም ወገኖች። ስለዚህ ለምን እንማራለን የእግዚአብሔርን ቃል? ለምን እናጠናለን የእግዚአብሔርን ቃል? መልሱ ልጁን ኢየሱስ ክርስቶስን ወደ መምሰል ዕለት ዕለት ማደግ ስላለብን። ይሄ እድገት ሳንበላ ሊመጣ አይችልም። በእግዚአብሔር ቃል ሳንሰራ ሊመጣ አይችልም። በእግዚአብሔር ቃል ተሰርተን የእግዚአብሔርን ቃል በልተን ከመንፈሱ ጠጥተን ያንን ወደ መምሰል እናድጋለን። የፈጠረውን እንዲመስል ዕውቀት በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ብሎ ሲል መጽሐፍ ቅዱስ የፈጠረንን እንድንመስል ዕውቀት በማግኘት መታደስ አለብን። ምግብ restore ያደርገዋል ሰውን፣ ያድሰዋል ሰውን። የደከመውን ሰውነት የደከመውን ጉልበት ያድሳል፣ ያበረታዋል። ለዚህ ነው መጽሐፍ ቅዱስ በላና በረታ ይላል። በላ በረታ። ለምን? የሚበላ ነገር ያበረታል። ለዚህ ነው እንግዲህ እኔና እናንተም በእግዚአብሔር ቃል መበርታት እንድንችል ነው የእግዚአብሔርን ቃል የምንመገበው ማለት ነው። በዚህ መንፈስ የእግዚአብሔርን ቃል እንድንሰማ በጌታ ፍቅር እጠይቃችኋለሁ ወገኖች። እንግዲህ ወደ ኋላ ልመልሳችሁና ጥቂት ነገር ለማስታወስ ሞክሬ ወደ ዛሬው ሐሳብ ይዣችሁ ልሂድ። የመነሻ ሐሳባችን አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 5 ያለው ክፍል ነው። በዚያ ክፍል ውስጥ ሐዋርያው ጳውሎስ ፍቅርን ይተነትነዋል፣ ፍቅርን ያብራራዋል። እውነተኛ ፍቅር፣ ንጹህ የሆነ ፍቅር፣ አጋፔ የሆነ ፍቅር መገለጫ አለው። ክርስቲያን ጋር ሊገኝ የሚገባው ፍቅር መገለጫ ባህሪ አለው። እናንተ እንደምታስቡትና እንደምትገምቱት አይደለም ብሎ የቆሮንቶስን ክርስቲያኖች ነው challenge የሚያደርጋቸው። የቆሮንቶስ ክርስቲያኖች በዛው ክፍል እንደተገለጠው ከቁጥር 1 እስከ 5 እንደተገለጠው በልሳናት የሚናገሩ ነበሩ። በጸጋ ስጦታዎች የሚያገለግሉ ነበሩ። ትንቢት የሚናገሩ ነበሩ። ሚስጥርን ሁሉ የሚያውቁ ነበሩ። አንዳንዶቹ ተራሮችን እስኪያፈልስ ድረስ የሚችል እምነት ነበራቸው። ነገር ግን ሐዋርያው ጳውሎስ ምን ይላል? እነዚህ ነገሮች በሙሉ ያለ ፍቅር ከሆኑ ከንቱ ናቸው ይላል። ትንቢት ብትናገር፣ መገለጥ ቢኖርህ፣ የእውቀት ቃል ቢኖርህ፣ የጥበብ ቃል ቢኖርህ፣ ተራሮችን የሚያፈልስ ድንቅና ተአምራትን የሚያደርግ እምነት አንተ ጋር ቢኖር፣ እነዚህ ሁሉ ግን በፍቅር የሚመሩ ካልሆኑ፣ በፍቅር የሚሰሩ ካልሆኑ፣ ግባቸው የእግዚአብሔርን ፍቅር ለሰው ማድረስ ካልሆነ፣ ለእግዚአብሔር ያለንንም ፍቅር የምንገልጥበት ካልሆነ ዋጋ የላቸውም። ስለዚህ ፍቅር ትርጉሙ አልገባችሁም አይነት ነገር ነው የሚመክራቸው። ወገኖቼ አይናችንን ጌታ ይክፈትልን። ፍቅር ትርጉሙ አልገባችሁም አይነት፣ እንዲያውም ጨምሮ ምን ይላል? ድሆችን ልመግብ ያለኝን ሁሉ ባካፍል ይላል።
ሰው ያለውን ሁሉ ሰጥቶ ፍቅር የሌለው ሊሆን ይችላል። ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ስለ ወንጌል ብሰደድ፣ ስለ ወንጌል ብገረፍ፣ ስለ ወንጌል ብገፋ፣ ይሄ ሁሉ ግን የሆነው ለእግዚአብሔር ባለኝ ፍቅር፣ ለሰዎች ባለኝ ፍቅር ባይሆን፣ በፍቅር የማይገለጥ ባይሆን ምንም አይጠቅመኝም። ምክንያቱም ፍቅር ይታገሳል፣ ቸርነት ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ ፍቅር የማይገባውን አያደርግም፣ ፍቅር የራሱን አይፈልግም፣ ፍቅር አይበሳጭም፣ ፍቅር በደልን አይቆጥርም፣ ፍቅር የማይገባውን አያደርግም፣ የራሱንም አይፈልግም እያለ ብዙ ዝርዝር ነገሮችን ይዘረዝርላቸዋል። በፍቅር አለመሆናቸውን፣ ከጌታ ጋራ እንደሚገባ እየተራመዱ እንዳልሆነ፣ በእውቀት እንዳልሆኑ፣ ገና መንፈሳዊ ሕፃናት እንደሆኑ፣ ይሄንን የሚገልጠው ደግሞ በእነሱ ላይ እየተገለጠ ያለው ፍቅር የጎደላቸው መሆኑን የሚያሳየው ባህሪያቸው እንደሆነ ነግሯቸው፣ በእውነት እናንተ ጋር ፍቅር ካለ እነዚህ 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 ነገሮች አታደርጓቸውም ነው የሚላቸው ሐዋርያው ጳውሎስ። አታደርጓቸውም። ወገኖቼ እግዚአብሔር የኔና የእናንተን ዓይን ይክፈት። የክርስቲያኑን ዓይን ይክፈት። ክርስትና በስራ የማይረጋገጥ ከሆነ፣ በፍሬ የማይረጋገጥ ከሆነ፣ ለእግዚአብሔር ባለን ፍቅር፣ ለሰዎች ባለን ፍቅር የማይረጋገጥ ከሆነ ከሚንሿሿ ጽናጽል ጋራ አንድ ነው የሚሆነው። ከሚጮህ ናስ ጋራ አንድ ነው የሚሆነው። ሰውን ለየት የሚያደርገው፣ ክርስቲያንን ለየት የሚያደርገው የሚያደርገውን ነገር በሙሉ ለእግዚአብሔር ባለው ፍቅር፣ ለሰውም ባለው ፍቅር ነው የሚያደርገው ብለን እያንዳንዱን ሐሳብ ነው ለመመልከት የሞከርነውና አሁን እያየነው ያለነው ሐሳብ በደልን አይቆጥርም፣ አይበሳጭም የሚለውን ሐሳብ ነው። አይበሳጭም። ፍቅር ያለበት ቦታ ብስጩነት የለም። ባለፈው ጊዜ በቁጥር 8 በክፍል 8 ትምህርታችን ውስጥ የተወሰኑ ሐሳቦችን አይተናል። ከዛ የሚቀጥለውን ሐሳብ ነው ዛሬ እንድናይ የምፈልገው። አይበሳጭም ፍቅር ስንል ፍቅር ቢቆጣም፣ ፍቅር ይቆጣል ወይስ አይቆጣም? ይቆጣል። ሐዋርያው ጳውሎስ ግን ፍቅር አይበሳጭም ነው የሚለው። ፍቅር ቢቆጣም በደል አድራሽ አይደለም፣ አጥፊ አይደለም፣ የሚደመስስ አይደለም፣ የሚንድ አይደለም፣ የማይገባውን የሚያደርግ አይደለም። እናንተ ጋር ያለው ግን አላቸው፣ እናንተ ጋር ያለው ግን የሚያጠፋ ነው፣ የሚጎዳ ነው፣ የሚገል ነው። እንደዚህ አይነት ፍቅር የለም። እግዚአብሔር በክርስቶስ ስለወደደን ለኔና ለእናንተ እኛን በማጥፋት አልተገለጠም። በክርስቶስ ስለወደደን ልጁን በመስጠት እኛን በማዳን ነው የተገለጠው እግዚአብሔር። ለዚህ ነው የዓለም መድኃኒት የሚባለው። ለታመመው ዓለም መድኃኒት ላከለት። ለኃጢአተኛው ዓለም የሚቀድሰው ላከለት። ይቅር ብሎ ከራሱ ጋር የሚያስታርቅበትን ላከለት። ፍቅር በደልን አይቆጥርም ይለዋል። ፍቅር በብስጭት ተነስቶ አውዳሚ አጥፊ አይሆንም ነው የሚለው። ወገኖቼ ቆም ብለን ማየት ብንሞክር ንጹህ ፍቅር ባለበት ቦታ ቁጣ ቢኖርም፣ የተሰራውን በደል ተከትሎ መቆጣት ቢኖርም፣ መገሰጽ ቢኖርም፣ መቅጣት ቢኖርም ወደ ኃጢአተኝነት የሚያደርስ ፍጻሜ ግን አይኖርም። ቁጣችን የማረም እንጂ የማጥፋት አይሆንም። ፍቅር ያለበት ቦታ ያለው ቁጣ ተልእኮ ይሄንን በደል እየኖረ ከቀጠለ፣ ይሄን አይነት ጥፋት ከቀጠለ መጨረሻው ስለማያምር በተግሳጽ፣ በዲሲፕሊን፣ በቅጣት ልመልሰው የሚል እንጂ ላጥፋው የሚል አይደለም። እግዚአብሔር እኔና እናንተን ሊመልሰን ክርስቶስን ሰጠን እንጂ፣ ሊመልሰን በቀራንዮው መስቀል ላይ ልጁን አሳልፎ ሰጠን እንጂ፣ ወይም ደግሞ የተግሳጽና የዲሲፕሊን እርምጃዎችን ይወስድብናል እንጂ ሊያጠፋን ቢፈልግ፣ እንድንጠፋ ቢፈልግ ወደ ገሃነም መጣል ነው። ሌላ ምንም አያስፈልግም። ልጁን መላክ አያስፈልገውም። የምህረት አዋጅ ማወጅ አያስፈልገውም። እኔና እናንተን ዲሲፕሊን አድርጎ ወደ ራሱ ለመመለስ ጥረት ማድረግም አያስፈልገውም። እና ፍቅር ባለበት ቦታ ያለው ቁጣ የማጥፋት ተልእኮ የለውም ነው አሁን መልእክቱ። ጳውሎስ ይህንን ነው የሚለው ለቆሮንቶስ ክርስቲያኖች። አዎ የእውነተኛ የፍቅር እሳት ባለበት ቦታ የቁጣ ነበልባል እንዲሁ በቀላሉ አይነድም። ፍቅር የቁጣን ነበልባል ይቆጣጠረዋል፣ ይገራዋል። ቁጣ ሊያጠፋ ሲነሳ ፍቅር ራራለት ይለዋል፣ መልሰው ይለዋል፣ አስተካክለው ይለዋል። ምናልባት በጥፋት ምክንያት፣ በኃጢአት ምክንያት፣ በመተላለፍ ምክንያት፣ የማይገባ እርምጃ በመራመድ ምክንያት ሰዎች ቁጣን በላያቸው ላይ ሊቀሰቅሱ ይችላሉ። እግዚአብሔር ተቆጥቶ እናነባለን። ሙሴ ተቆጥቶ እናነባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ተቆጥቷቸው እናነባለን። ነገር ግን ከቁጣው በኋላ የሆነውን ስንመለከት የማረም እርምጃ ነው የተወሰደው። ስለዚህ እውነተኛ ፍቅር ለልጆቻችን ሲኖረን፣ ለትዳራችን ሲኖረን፣ ለወንድሞቻችን ሲኖረን፣ ለሰው ሲኖረን ያ ፍቅር እነዛን ሰዎች እንድናጠፋቸው አይፈቅድም። አስቆጥተውን እንኳን እንድናርማቸው ነው የሚገፋን፣ እንድናቀናቸው ነው የሚገፋን። ያ ባይሆን ኖሮ ማን ይተርፋል? ያ ባይሆን ኖሮ ማን ይኖራል? ለዚህ ነው የኔ ቁጣ ለማረም እንጂ ለማጥፋት አይደለም ባይ ነው ማለት ነው። ፍቅር አይበሳጭም ስንል ተበሳጭቶ ተነስቶ የተሰራውን ነገር ሁሉን አይንደውም፣ አያፈርሰውም፣ አፈር ከድሜ አይጨምረውም ማለት ነው። ይህንን ነው ሐዋርያው ጳውሎስ ዘርዝሮ የሚናገር። እንዲያውም ለኤፌሶን ክርስቲያኖች ይህንን ሐሳብ በደንብ ይነግራቸዋል። ኤፌሶን ምዕራፍ 4 ላይ ከቁጥር 24 ጀምሮ እስከ 27 ባለው ውስጥ ቀድመው ይኖሩት የነበረውን ኑሮ አሁን ከሚኖሩት ኑሮ ጋራ እንዴት በተለያየ መንገድ ሊኖሩት እንደሚገባ፣ ያለ ክርስቶስ በነበሩ ጊዜ የነበረው አኗኗር አሁን በክርስቶስ በሚሆኑበት ጊዜ እንዴት መለወጥ እንዳለበት፣ ቁጣቸው እንኳን ምን አይነት መሆን እንዳለበት ይናገራል። እስቲ እንሂድና እንየው ያን ክፍል። ስለ አዲሱ ሰው ባህሪ ነው የሚናገረው። ሊቆጣ ይችላል አዲሱ ሰው። የሚያስቆጣ ነገር አይቶ አለመቆጣት አይቻልም። የሚያናድድ ነገር አይቶ አለመናደድ አይቻልም። የማይሆን ነገር ነው። ምክንያቱም የተበላሸ ነገር አለ፣ የጠፋ ነገር አለ። ያ የተበላሸ ነገር፣ ያ ያስቆጣን ነገር፣ ያ የጠፋ ነገር ግን ኃጢአት ወደ መስራት የሚገፋን አይሆንም፣ የሚነዳን አይሆንም። ለምን? ፍቅር አለ። ለእግዚአብሔር ፍቅር አለን፣ ለሰዎች ፍቅር አለን። ኤፌሶን 4 ከ22፣ ኤፌሶን ምዕራፍ 4 ከቁጥር 24 ጀምሬ ላነበው። ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። አሁን በዚህ ክፍል ምንድን ነው የሚላቸው? ውሸት የለመዱ አህዛብ ናቸው። ኤፌሶን ውስጥ ወይም በአህዛብ ሀገር ውስጥ ምንድን ነው የሚባለው? ዋጋ ከሚያስከፍልህ እውነት ይልቅ የሚጠቅምህን ውሸት ተከተል ነበር የሚባለው። ዋጋ ከምትከፍልበት እውነት ይልቅ የሚጠቅም ሆኖ ከተገኘ ውሸትን ተከተል የሚል ባህል ያላቸው ሰዎች መካከል ውሸትን ከእንግዲህ በኋላ አስወግዱ ይላቸዋል። የአዲሱ ሰው ባህሪ ውሸትን ማስወገድና እርስ በርስ እውነት መነጋገር ስለሆነ ይቀጥልና አያይዞ ቁጥር 26 ላይ የተነሳንበትን ሐሳብ የሚናገረው ይሄኛው ክፍል ነው። ቁጥር 26 ላይ ምን ይላል? ተቆጡ፣ ኃጢአትንም አታድርጉ። ተመልከቱ፣ መቆጣት ተፈቅዷል፣ ኃጢአት ማድረግ አልተፈቀደም። ለካ ተቆጥቶ ኃጢአት አለማድረግ ይቻላል ማለት ነው። ፍቅር ባለበት ቦታ ነው ተቆጥቶ ኃጢአት አለማድረግ የሚቻለው። ያስቆጣን ነገር ተገቢውን ተግሳጽ ይቀበላል እንጂ፣ ተገቢውን ዲሲፕሊን ይቀበላል እንጂ በዚያ ቁጣ ምክንያት ሌላውን ነገር ሁሉ አብረን የምናጠፋ፣ መልካሙን ነገር ሁሉ አብረን የምናጠፋ አንሆንም። ክርስቲያን የሚያስቆጣ ትክክለኛ ምክንያት ካለ መቆጣት አለበት። ቁጣው ግን ለጠፋው ጥፋት የሚመጥን መሆን አለበት እንጂ የሚያጠፋ መሆን የለበትም። የጠፋው ጥፋትና የሚመጣው ቁጣ የማይመጣጠኑ ከሆነ ኃጢአት ተሰርቷል ማለት ነው። ቁጣችን ፍቅር የጎደለው ሆኗል ማለት ነው። የዲሲፕሊን እርምጃችን ፍቅር የጎደለው ሆኗል ማለት ነው። ተቆጡ፣ ኃጢአትን አታድርጉ ይለዋል። የኤፌሶን ክርስቲያኖች መቆጣት ይገባቸዋል፣ ግን ቁጣቸው ኃጢአት ሊያስደርጋቸው አይገባም። እንዲያውም እንዲህ ይለዋል፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈታ አትስጡት ይላል። ወገኖቼ እግዚአብሔርንና ሰውን የሚበድል አይነት ቁጣ አትቆጡ። ያ ለእግዚአብሔር ፍቅር ሲጎል ነው፣ ያ ለሰው ፍቅር ሲጎል ነው ነው የሚለን መጽሐፍ ቅዱስ። ቁጣ በራሱ መቆጣት በራሱ ኃጢአት አይደለም። ለሚገባው ነገር ከሆነ ለጠፋው ጥፋት ሰው አጥፍቶ እንዳላጠፋ ከሳቃችሁለት ኃጢአትህ ልክ ነው አላችሁት ማለት ነው። መስረቅህ ልክ ነው አላችሁት ማለት ነው። ለዚህ ነው ያ በሬ ሰርቆ የተያዘው ምንድን ነው ያለው?
አስቀድሜ እንቁላል ሰርቆ መጥቶ ለእናቱ ሲሰጣት ተቀበለች፣ በላች፣ ጎሽ አለችው። ቀጥሎ ዶሮዋን ሰረቀ፣ ተቀበለች፣ በላች፣ እሱም እሷም በሉ። የሚቀጥለው ላይ በሬ ሰረቀ። በሬ በሰረቀ ጊዜ ግን ተያዘ። እየቀጠቀጡ የሌብነቱን ዋጋ እየከፈሉ እስር ቤት ሲጥሉት እናትየው ሊጠይቁት ሲሄዱ እማዬ አንቺ እናቴ አይደለሽም፣ ምን ነው ሲባል ያኔ እንቁላል ያመጣው ጊዜ በጊዜ ቀተሽኝ ቢሆን ኖሮ፣ በጊዜ አይገባም ይሄ ብለሽ ተገቢውን አይነት ዲሲፕሊን፣ ተገቢውን አይነት ቁጣ አምጥተሽብኝ ቢሆን፣ ቅጣት አምጥተሽብኝ ቢሆን ኖሮ እታረም ነበረ። በሬ ሰርቄ ዛሬ ወህኒ ቤት አልጣልም ነበር አለ። አያችሁ፣ ተገቢውን ዲሲፕሊን፣ ተገቢውን ቁጣ በተገቢው መንገድ መስጠት መጽሐፍ ቅዱሳዊ። ነገር ግን ከሚገባው በላይ እየተቆጡ፣ ቁጣን አላግባብ እያገነኑ፣ ለትንሹም ለትልቁም እየተቆጡ፣ ለትንሽ ጥፋት ትልቅ ቁጣ ተቆጥቶ፣ ነፍስ ለማያስገድለው ነፍስ ገሎ፣ ለማያሳስረው አስሮ፣ ለማያስጨክነው ጨክኖ የማይመጣጠን ነገር ማድረግ ግን የፍቅር መጉደል ውጤት ነው። ፍቅር በሌለበት ቦታ ጭካኔ ይኖራል። ፍቅር በሌለበት ቦታ ጥፋትና ቅጣት አይመጣጠኑም። ቁጣና ጥፋት አይመጣጠኑም። መጽሐፍ ቅዱስ ተቆጡ፣ ኃጢአትን ግን አታድርጉ፣ ቁጣችሁ ኃጢአት የሚያሰራችሁ አይሁን፣ የተሰራው ጥፋትና የእናንተ ቁጣ የተመጣጠነ ይሁን ይላል። ስለዚህ ጥፋት ስናይ ስንቆጣ ፍትህ ነው እያደረግን ያለ ነው። አይገባም ነው እያልን ያለ ነው። ኃጢአት ነው ያደረግከው ያደረግሽው፣ ስለዚህ አርም ታረም ነው እያልን ያለ ነው። ከሚገባው በላይ ሲሆን ግን ከባድ ይሆናል። ለዚህ ነው ምሳሌ 27 ቁጥር 3 ላይ እመለሳለሁ ወደዚህ ወደ ኤፌሶኑ መልእክት። ምሳሌ 27 ቁጥር 3 ላይ የሰነፍን ቁጣ እንዲህ ብሎ ይገልጠዋል። ምናልባት ባለፈው ጊዜ አንስቼው ሊሆን ይችላል። ምሳሌ 27:3 ላይ ድንጋይ ከባድ ነው፣ አሸዋም ሸክሙ ጽኑ ነው፣ ከሁለቱ ግን የሰነፍ ቁጣ ይከብዳል። አያችሁ፣ ሰነፍ ይቆጣል፣ ቁጣው ግን በጣም ከባድ ነው፣ ለመሸከም ከሚቻለው በላይ ነው። በዛ ላይ ደግሞ የጠፋው ጥፋትና የመጣው ቁጣ አይመጣጠንም። ሐዋርያው ጳውሎስ ተቆጡ ኃጢአትን አታድርጉ ብሎ ሲል የእናንተ ቁጣ የሚመጣጠን ይሁን፣ ለጥፋቱ የሚመጥን ይሁን፣ የሚያርም ይሁን እንጂ የሚያጠፋ አይሁን ነው የሚለው። ፍቅር በሌለበት ስንፍና ባለበት ቦታ ግን ቁጣ በጣም ትከብድና የምትሰራ ሳትሆን የምታጠፋ ትሆናለች። የምታጠፋ በምትሆንበት ጊዜ ያ ቁጣ ኃጢአት ሰርቷል ማለት ነው። አላረመም፣ አላቀናም፣ አላስተካከለም። የክርስቲያን ፍቅር ያጠፋን ሰው ወደ መገሰጽ ይወስደዋል፣ ወደ መምከር ይወስደዋል፣ ወደ መቆጣት ይወስደዋል። ነገር ግን ሊያጠፋው አይደለም የሚመክረው፣ ሊያጠፋው አይደለም የሚገስጸው፣ ሊያጠፋው አይደለም የሚቆጣው፣ ሊያርመው ነው። ለምን? በመጥፋቱ ኃጢአት ሊሰራ ልቡ የለውም። ፍቅር ነው ያለው ለወንድሙ። ለወንድማችን ፍቅር ሲኖረን ያንን ነው የምናደርገው። ቁጣ ምህረት የለውም ይላል። ፍቅር የሌለው ቁጣ ምህረት የሌለው ነው። ምሳሌ 27:4ንም ተመልከቱ። ቁጣ ምህረት የሌለው ነው፣ መዓትም እንደ ጎርፍ ነው፣ በቅናት ፊት ግን ማን ይቆማል? አያችሁ፣ ቁጣ ምህረት የለውም። ፍቅር የጎደለው ቁጣ ምህረት የለውም። ይሄን አድርጋልና መጥፋት አለብህ፣ ሌላ እድል አይሰጥህም ይላል። ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች እናንተ የምታረጉትን ነገር ሁሉ ከፍቅር በጎደለ መንገድ ካረጋችሁት ኃጢአት ነው የሚሆነው። የምትገስጹበት፣ የምትመክሩበት፣ የምታስተምሩበት፣ የምታገለግሉበት፣ የምትገለገሉበት መንገድ ከፍቅር ውጪ ከሆነ ኃጢአት ነው የሚሆነው ይላል። ተቆጥተን ኃጢአት ባናደርግ፣ ተቆጥተን ብናቀና፣ ተቆጥተን ብንመልስ ያተኮርነው በእግዚአብሔር ላይ ስለሆነ ነው። ተቆጥተን ብዙ ጊዜ ሰዎችን የምንጎዳው በራሳችን ፍላጎት በምንጠላለፍበት ጊዜ ነው። ለኛ ስንፋለም ነው፣ ለእግዚአብሔር አይደለም፣ ለጽድቅ አይደለም፣ ለመመለስ አይደለም፣ ለወንድማማችነት አይደለም። ለራሳችን በምንፋለምበት ጊዜ፣ ምኞታችንን ለማገልገል በምንነሳበት ጊዜ ሰበቦችን እየፈለግን እነዛን ሰዎች ከመንገድ ለማስወገድ ስለሆነ የምንሮጠው ቁጣችን አጥፊ ይሆናል። እግዚአብሔር ይሰውረን ከእንደዚህ ያለው ልብ። እግዚአብሔር ይሰውረን ከእንደዚህ ያለው አስተሳሰብ። ይሄ ዓለም የተያዘችበት። በመተራረም ቢሆን ኖሮ የት በደረስን ነበር። ነገር ግን በመጠፋፋት ነው የምናምነው። ያስቆጣንን ማረምን አይደለም የምናምነው፣ ያስቆጣንን ማጥፋትን ነው የምናምነው። ይቅር ይበለን እግዚአብሔር።
ስለዚህ መጽሐፉ እንደተቆጣችሁ ፀሐይ አይግባ ይላል። ሐዋርያው ጳውሎስ ይህንን ነው የሚለው። ተቆጡ ኃጢአትን አታድርጉ ካለ በኋላ በቁጣችሁ ላይ ፀሐይ አይግባ ይላል። ኃጢአት የማይሆነው ቁጣችን ላይ ፀሐይ የማይገባበት ከሆነ ምን ማለት ነው? ቁጣችሁ ላይ ፀሐይ አይግባ ማለት ፀሐይ ገባ ማለት ያ ያስቆጣን ቁጣ አብሮን ውሎ አደረ ማለት ነው። አብሮን አደረ ማለት ነው። ሰነበተ ማለት ነው። ቁጭ አለ ማለት ነው። ቂምና በቀል ወደ መሆን መጣ ማለት ነው። ቁርሾ ወደ መሆን መጣ ማለት ነው። በጊዜ ሊፈታ ሲገባ፣ በጊዜ ማረም መታረም ሲገባ፣ እድል መስጠት ሲገባ፣ ጠጋ ብሎ አናግሮ ወንድሜ በዚህ በዚህ ጉዳይ በድለኸኛል፣ በድለሽኛል ብሎ ማረም ሲገባ ፀሐይ ጠለቀች፣ ፀሐይ ገባች። ምን ማለት ነው ወገኖቼ? አያችሁ፣ ቁጣ ኃጢአት የሚሆነው ለትክክለኛውም ነገር እንኳ ተቆጥተን ያ ቁጣ ግን አብሮን እንዲቆይ ቂም እንዲመረቅዝ ስናደርግ ነው። ቂም እንዲጸንስ ከዛ እንዲመረቅዝ ስናደርገው ኃጢአት ወደ መስራት ይመጣል። ያድጋል፣ ቀስ እያለ መራራነትን ያመጣል፣ በቀልን ይወልዳል፣ ጥላቻን ይወልዳል። በጌታ በኢየሱስ ስም በልባችን እንዲህ ያለው ነገር እንዳይቀመጥ ጌታ ይርዳል። ፈጽሞ በማንም ላይ ቅሬታ ቢኖረን አጥፍቶ ቢሆን በድሎ ቢሆን ያንን ሰው አናግረን ይቅር የምንል ምህረት የምናደርግለት፣ ማናገር እንኳ ቢያቅተን ጌታ ሆይ አንተ እንደተውክልኝ እኔም እተዋለሁ ብለን የምንተው እንድንሆን ጌታ ይርዳን ወገኖች። እነዛን ሰዎች የግድ ማግኘት የለብንም። እነዛን ሰዎች ይቅር ልንላቸው ወይም ቂም እንዳንይዝባቸው በቁጣ ተሞልተን ገና ሲመጡ ከርቀት ስናያቸው ውስጣችን እንዳይገነፍል ደሜ ፈላ፣ በቃ ላየው አልቻልኩም፣ መንገድ ለቅቄ ሄድኩኝ፣ ቁጣ ቁጣ ይለኛል ሳገኘው እንዳንል የሚያደርገን ያ የተቆጣንበት ምክንያት በጊዜ ከውስጣችን እንዲወጣ ስንፈቅድ ነው። ተቀምጦ መርዝ እንዳይሆን ስናደርግ ነው። ይሄንን ማን ነው የሚያደርገው? ውስጣችን ተቀምጦ መርዝ እንዳይሆን የሚከለክለው ምንድን ነው የሚለውን ስንፈልግ ፍቅር ነው። ንጹህ ፍቅር፣ አጋፔ ፍቅር፣ ለእግዚአብሔርና ለዛ ሰው ያለን ፍቅር ባደረገልን ባደረገብን ነገር ላይ ሳይሆን እግዚአብሔር ስለወደደው በሰውነቱ ላይ የተመሰረተ በሚሆንበት ጊዜ መተው እንችላለን። ለምንድን ነው ወላጆቻችን እናት አባት ታላላቆቻችን ለምንድን ነው በድለናቸው አሳዝነናቸው የሚሸከሙን? ለምንድን ነው አሳዝነን ተመልሰው አባት ናቸው፣ አሳዝነን ተመልሰው እናት ናቸው፣ አሳዝነን እንደገናም ታላቅ ወንድም ታናሽ እህት፣ ታናሽ ወንድምና ታናሽ እህት ናቸው። ለምን ቢባል የሚያዩት የበደልናቸውን ሳይሆን ከነሱ ጋር የሚያስተሳስረንን ያን ቤተሰብነትን በሚያዩበት ጊዜ ድካማችንን ይቅር ይሉታል። አያችሁ፣ የቤተሰብነት ፍቅር የበደልናቸውን በደል እንዳይቆጥሩት ይከለክላቸዋል ማለት ነው። ተቆጥተዋል እኮ ግን አብሯቸው አይቀጥልም። እኛ ደግሞ የሰማይ ቤተሰብ ነን። እኛ ደግሞ መለኮታዊ ፍቅር የቀመስን ነን። እኛ ደግሞ እግዚአብሔር እኛን በክርስቶስ ከራሱ አስታርቆ መልሶ በእኛ በኩል ደግሞ ሰውን ከሰው ሰውንም ከራሱ ማስታረቅ ይፈልጋል እግዚአብሔር። ይሄ የፍቅር ልጆች ጋር ብቻ የሚገኝ ባህሪ ነው። ቁጣ ተቆጡ፣ ግን አብሯችሁ አይደር፣ አይዋል፣ አይሰንብት፣ መርዝ አይሁን፣ ቂም አይሁን፣ በቀል አይሁን፣ እንድታደቡ የሚያነሳሳችሁ አይሁን። እንዲህ አይነት ነገር ይዛችሁ ክርስትናን እውነት ማድረግ አይቻልም። እንዲህ ያለ ባህሪ ይዛችሁ ብትዘምሩ፣ ብትሰብኩ፣ ተአምር ብትሰሩ፣ ልሳን ብትናገሩ፣ ወይም የተማራችሁ ብትሆኑ ያ ሁሉ እንደሚጮህ ጽናጽል ያደርጋችኋል፣ እንደሚጮህ ናስ ያደርጋችኋል እንጂ ትርጉም የለውም። በእግዚአብሔር ፊት ተቀባይነት እንዲኖራችሁ ይህ አይነቱ ህይወት መኖር አለበት። ልብ በሉ፣ እያየን ያለነው ወገኖች፣ እያየን ያለነው ተቆጡ፣ በቁጣችሁ ግን ፀሐይ አይግባ ብሎ ያለውን ፍቅር አይቆጣም አይበሳጭም ብለናል አይደል? ፍቅር አይበሳጭም ስንል ጥፋት አይቶ አይቆጣም ሳይሆን በብስጭቱ ምክንያት ኃጢአት ወደ መስራት አይሄድም። ያ ያስቆጣው ነገር አብሮት አይኖርም፣ በጥላቻና በቂም አይሞላም ነው እያልን ያለነው እንጂ ጥፋት አይቶ ይስቃል እያለ አይደለም። ጥፋት አይቶ የሚስቅ ማንም የለም፣ ማንም የለም፣ አይቻልምም። ያም ክርስትና አይደለም፣ ያም ክርስትና አይደለም። ወገኖቼ ዘግይታችሁ የገባችሁ ለሌሎች share እንድታደርጉት በጌታ ፍቅር እጠይቃችኋለሁ። አያችሁ፣ አሁንም ቆም ብለን እንመልከት። ቁጣ፣ ንዴት፣ መራራነት ብዙ ጊዜ ማንኛውም ሰው ጋር ሊመጣ የሚችል ነገር፣ ሊፈጠር የሚችል ነገር። ለምሳሌ ቁጣ በበቂ ምክንያት ወደ አንድ ጠቢብ የጌታ ልጅ፣ መንፈሳዊ የጌታ ልጅ ሊመጣ ይችላል፣ ሊቆጣ ይችላል። የጌታ ልጅ እንዲህ ክርስቲያን ይቆጣል እንዴ ምናምን ሊሉን ይችላሉ አንዳንድ ሰዎች። ይቆጣል እንዴ? እንዴ ይቆጣል እንጂ የሚያስቆጣ ነገር አይቶ ካልተቆጣማ በህይወት የለም ማለት ነው። ለመንፈሳዊው ነገርም አይቀናም ማለት ነው። ቁጣውና ቅናቱ በእግዚአብሔር ቃል የተገራ ነው ማለት እንጂ ክርስቲያን የማይቆጣ ከሆነ ለአምላኩ ፍቅር የለውም፣ ለጽድቅ ፍቅር የለውም፣ ለእውነት ፍቅር የለውም፣ ለቅድስና ፍቅር የለውም። ከኃጢአት ጋር ተስማምቷል ማለት ነው። ኃጢአተኛን አይተህ ዝም ብትለው ከኃጢአት ተስማምተሃል ማለት ነው፣ ተስማምተሻል ማለት ነው። ጠቢብ ሰው ሊቆጣ ይችላል። መንፈሳዊ ሰው ሊቆጣ ይችላል። ቁጣው ግን በቁጥጥር ስር ያለ ነው። ፍቅር የተቆጣጠረው ቁጣ ነው ያለው። ስለዚህ በበቂ ምክንያት ወደ ጠቢባን የጌታ ልጆች ቁጣ ሊመጣ ቢችልም፣ ተግሳጽ ሊመጣ ቢችልም ማደሪያና መኖሪያ አግኝቶ ተንሰራፍቶ በልባቸው ውስጥ አይቀርም። ቂምና በቀል ወደ መሆን አያድግም። ይሄ ነው ልዩነቱ። እንቆጣለን፣ ቁጣ ግን ውስጣችን ማደሪያ መኖሪያ አያገኝም። በኢየሱስ ስም በውስጣችሁ አያገኝ ወገኖች። ጥላቻ ግን አይሆንብንም። ያ ያስቆጣን ነገር ውስጣችን ተቀምጦ ጥላቻ አይሆንም። ሌላውን ገና ከርቀት ስናየው የምንጠላው መኖሩን የምንጸየፈው አይነት አይሆንም። ለምን? ክርስቲያን ያለው ፍቅር እንዲቆጣ ቢያደርገውም እንዲጠላ ግን አያደርገውም፣ እንዲያጠፋ ግን አያደርገውም። ያንን ሰው ማየት እንዳይፈልግ ግን አያደርገውም። ምናልባት ሰው ሊያየው ላይፈልግ ይችል ይሆናል እንጂ ክርስቲያን ግን እነዚህን ነገሮች ራሱ ጋር አይይዛቸውም፣ አያስቀራቸውም። ለዚህ ነው ሐዋርያው አለ ተቆጡ፣ ኃጢአትን ግን አታድርጓልና በቁጣችሁ ፀሐይ አይግባ። አሁን ያልኳችሁን ማለት ነው። ጥላቻ፣ ቂምና በቀል አይውለድ። ውስጣችሁ ቁጭ ብሎ እያደገ ሌሊት ሌት ተቀን እያብሰለሰላችሁት ተኝታችሁ እያሰባችሁት እንዲያረገኝ አይደለም እንዲያረገችኝ አይደለም ቆይ ቆይ የሚያሰኛችሁ ከሆነ ኃጢአት እየሰራችሁ ነው። ቁጣችሁ ቅዱስ አይደለም። ቁጣችሁ እውነተኛ አይደለም። ፍትህ ያለበት አይደለም። እንደሱ አይደለም ይላል መጽሐፍ ቅዱስ። ስለ እንደዚህ አይነት ሰዎች እንዲህ ብሎ ይናገራል። መክብብ ምዕራፍ 7 ቁጥር 9 ላይ፣ መጽሐፈ መክብብ ምዕራፍ 7 ቁጥር 9 ላይ ምን ይላል? በነፍስ ለቁጣ ችኩል አትሁን ይልና ቁጣ በሰነፍ ብብት ያርፋልና ይላል። አያችሁ፣ ቁጣ ጠቢባን ጋር ይመጣል ይሄዳል። የሚያስቆጣ ነገር አዩ፣ ተቆጡ፣ መከሩ፣ አስተካከሉ፣ አረሙ። ከዚያ በኋላ ግን ህይወት ትቀጥላለች። ቤተሰብነት ይቀጥላል፣ ወንድማማችነት ይቀጥላል። ሰነፍ ጋር ግን እንደዚህ አይደለም። ሰነፍ ጋር መኖሪያዋ ነው። ለበቀል፣ ለጥላቻ፣ ለቂም መኖሪያዋ ነው። የሰነፍ ብብት መገኛዋ ነው። ቶሎ ነው የሚቆጣው። በነፍስ ለቁጣ ችኩል አትሁን። ቸኩለህ ስትቆጣ ይሄ የሚያሳየው ቁጣ በአንተ ብብት ስር መኖሪያ ፈጥራለች ማለት ነው። ማደሪያ ፈጥራለች ማለት ነው። መገኛዋ እዛ ሆኗል ማለት ነው። ይሰውረን ወገኖቼ፣ ይሰውረን እግዚአብሔር። ይሄ ነው ችግራችን። ብዙዎቻችን ችግራችን ይሄ ነው። በቀላሉ ነው የምንቆጣው። ከተቆጣን በኋላ ደግሞ መርሳት አናውቅም። ቂም አድርገን ነው የምንይዘው። ቀን ቆጥረን ለመበቀል ነው የምንፈልገው። ከዚህ የተነሳ ውስጣችን በጥላቻ ያራል፣ ውስጣችን በበቀል ያራል፣ ውስጣችን ይቅር ባለማለት ያራል፣ ይታሰራል። እግዚአብሔር ያዝናል፣ መንፈስ ቅዱስ ያዝናል። እኛም ደግሞ ጥሩ እንቅልፍ እንኳን መተኛት አንችልም። በውስጡ በጥላቻና በቂም የተያዘ ሰው፣ በብስጭት በቁጣ ተነሳስቶ በደል ለመስራት የሚሄድ ሰው የራሱ ሰላም እንኳን ሙሉ አይሆንም። ተቆጥተው ወደ ኃጢአት የሚያሳድጉ ሰዎች አሉ ማለት ነው ቁጣን። ክርስቲያን ቁጣውን ወደ ኃጢአት አያሳድግም። ተቆጥተው ቁጣቸውን ወደ ኃጢአት የሚያሳድጉ ሰዎች ለሰይጣን ማደሪያ ያመቻቹለታል፣ መግቢያ ያመቻቹለታል። ለዚህ ነው እዛው ክፍል ላይ ሐዋርያው ጳውሎስ እንደዚህ ይለዋል። ኤፌሶን ምዕራፍ 4 ቁጥር 27ን ሄዳችሁ ስትመለከቱ፣ ኤፌሶን ምዕራፍ 4 ቁጥር 27ን ስትመለከቱ በቁጣችሁ ላይ ፀሐይ አይግባ ካለ በኋላ ለዲያብሎስም ፈንታ አትስጡት። ተቆጡ፣ ኃጢአት አትስሩ፣ በቁጣችሁ ላይ ፀሐይ አይግባ፣ ውሎ አይደር ከእናንተ ጋር፣ አይኑር ከእናንተ ጋር፣ በቀልና ጥላቻ አይሁን በውስጣችሁ፣ ቂም አይሁንባችሁ። እንደዛ የሚሆን ከሆነ ግን ለዲያብሎስ እድል ፈንታ ሰጣችሁት ማለት ነው። በህይወታችሁ ውስጥ የሆነ ድርሻ ሰጣችሁት ማለት ነው። የሆነ መግቢያ ቀዳዳ ሰጣችሁት ማለት ነው። እንደሱ መሆን የለበትም። ክርስትና እንደሱ አይደለም ወገኖቼ። እግዚአብሔር የኔና የእናንተን ዓይን ይክፈት። እግዚአብሔር ክርስትናን በትክክል መኖር እንድንችል የቃሉን እውነት በመረዳት ዓይናችንን ይክፈትልን። አያችሁ፣ ተቆጥተው ኃጢአት የሚሰሩ ሰዎች፣ ቂም የሚይዙ ሰዎች፣ ለበቀል የሚነሳሱ ሰዎች፣ ውስጣቸው ውሎ እንዲያድር የሚያደርጉት ሰዎች ምን ያደርጋሉ ማለት ነው? ሰይጣን ወደ ህይወታቸው ገብቶ ወደሚፈልገው ነገር እንዲመራቸው እድል ይሰጡታል። ለማጥፋት፣ ለመበቀል፣ ለመግደል፣ ለመዝረፍ፣ ሌላም ሌላም እግዚአብሔር የሚጠላቸውን ነገሮች ለማድረግ እንዲነሳሱ ሹክ ይላቸዋል። ይመጣና እንዲህ አድርገህ ተበቀለው፣ እንዲህ አድርገህ ተበቀላት ይላቸዋል። እድል ፈንታ ያገኛል። ዘር ነው የተቀመጠው። ኃጢአት በመሰራቱ ለሱ ዘር ተቀምጦለታልና በጌታ በኢየሱስ ስም እንዲህ ያለው ዘር ከኔና ከእናንተ ይወገድ። ሰይጣን የሰውን ብስጩነት ተጠቅሞ፣ ሰይጣን ሰው ቁጣውን የማይገራ የማይቆጣጠር የሚገባውን ያህል ብቻ የሚቆጣ መሆን ሲገባው ሳለ የበለጠ የሚቆጣ አላግባብ የሚቆጣ እንዲሆን ያደርገውና በህይወቱ መግቢያ ያገኛል። ፍትህ ማድረግ ትክክል ነው፣ ኃጢአት ማድረግ ግን አይገባም። አያችሁ፣ በዚህ ጊዜ ሰይጣን መግቢያ ያገኝና ያተርፍባቸዋል። ኃጢአትን በህይወታቸው ያባዛዋል። ኑሯቸውን ያውካል፣ ሰላማቸውን ያውካል፣ ማህበራዊ ግንኙነታቸውን ያውካል። በናዝሬቱ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ይሄንን ስራውን ለማፍረስ ሰይጣንን መገሰጽ ብቻውን በቂ አይደለም። እምቢ ማለት ይገባል ወገኖች፣ እምቢ ማለት ይገባል። እንዴት ነው እምቢ የምንለው? ተቆጡ ተብለናል። ቁጣችን ግን ኃጢአት ወደ መስራት ሊወስደን አይገባም። እንደዛ ነው የተጻፈው ልንለው ይገባል። No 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 no። አዎ የተበላሸ ነገር ስላለ ተቆጥቻለሁ። ነገር ግን ቁጣዬ ለማረም እንጂ ለማጥፋት አይደለም። ቁጣዬ ለማስተካከል እንጂ ለመደምሰስ አይደለም። እንደዛ በሚሆንበት ጊዜ ሰይጣን ፈንታ ያጣል። የተቆጣነው ስለ ጽድቅ እንጂ ስለ ጥላቻ፣ ስለ ፍርድ አይደለም። የኛም ፍላጎት ለማገልገል አይደለም። ይሄንን ክፍል ይሄንን አሁን ያነበብኩላችሁን ለሰይጣን ፈንታ አትስጡት የሚለውን ክፍል አንዳንድ የመጽሐፍ ቅዱስ አዋቂዎች እንዲህ ብለው ያነቡታል። ለሰይጣን ፈንታ አትስጡት ከመቆጣታችሁ አያይዘው ማለት ነው። ክፍሉ እንደገና ላንብበውና ጥቂት ለማብራራት ልሞክር። እንዲህ ይላል፣ ተቆጡ ኃጢአትንም አታድርጉ። ኤፌሶን ምዕራፍ 4 ከቁጥር 26 እስከ 27። ተቆጡ ኃጢአትንም አታድርጉ፣ በቁጣችሁ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት የሚለውን ሐሳብ እንዲህ ብለው ይተነትኑታል። ምን ይላሉ? በዚህ ክፍል ያለው ሐሳብ ሐሰተኛና ገንዘብ ፈላጊው ከሳሽ መጥቶ ስለ ወንድምህ ስለ እህትህ ሹክ የሚልህን ሰምተህ ሳታጣራ ዝም ብለህ ከመሬት ተነስተህ አትቆጣ። ምክንያቱም ለማታውቀው ሐሰተኛው ላወራው፣ ውሸታሙ ላወራው፣ ጥቅም ፈላጊው ላወራው የምትቆጣው ቁጣ ኃጢአት እንድትሰራ ያደርግሃል። ላልተረጋገጠ ነገር አትቆጣ። ላልተጣራ ነገር አትቆጣ። ዛሬ ከሚያስማሙን የሚያጣሉን ብዙ ናቸው። አለሽ እኮ እሺ፣ እንደዚህ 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 እኮ አለ። ኧረ እባክሽ አዎ፣ በቃ እኛ ወዲያው እንሰማና ቱግ እንላለን። እንዲህ አሉህ እኮ እነማን እነከሌ፣ ይኸው ልንገርህ፣ በጆሮአችን ጠጋ ብሎ ንንንንንም እኛም ያን ተቀብለን እንደዚህ ያላው በቃ እንቅልፍ አንተኛም። ወዲያው እንዴት አድርገን ያንን ነገር መክፈል እንደምንችል ብድራት መመለስ እንደምንችል ማሰብ እንጀምራለን። እግዚአብሔር ይቅር ይበለን። በዚህ ክፍል ምንድነው የሚሉት ሰዎቹ? የመጽሐፍ ቅዱስ አዋቂዎች ምንድነው የሚሉት? አንዳንድ ጊዜ ሐሰተኛ ሰውና ገንዘብ ፈላጊ ሰው፣ ጥቅም ፈላጊ ሰው ያልሆነ ነገር ላንተ ነግሮ ላንቺ ነግሮ ውስጥህ እንዲቆጣ አድርጎ በሌሎች ላይ እንድትነሳሽ ሊያደርግ ይችላል። አንተም ያንኑ የሰማኸውን ነገር ልክ ነው ብለህ ተነስተህ ብትራመድ ትክክለኝነቱን ስላላረጋገጥክ ኃጢአት ይሆንብሃል። ከፍቅር የጎደልክ ያደርግሃል። ከፍቅር የጎደልሽ ያደርግሻል። ሰዎች ባንቺ ላይ ይሄንኑ ተመሳሳይ ነገር ቢያደርጉ ስላንቺ መጥፎ ነገር ተነግሯቸው ያንን ሳያጣሩ ኧረ እሱ አታደርግም ይሄን ነገር ሳላጣራ ፈጽሞ ይሄንንማ አልቀበልም ሳይሉ አንድ ነገር ቢናገሩሽ እንደምታዝኚ ሁሉ እንዲሁ አንቺም ለሌላ ሰው ፍቅር ካለሽ ስለተባለ ብቻ እርምጃ ለመውሰድ አትሩጪ። የፍቅር ጉድለት ነው። ብስጩ የሚያደርገው የፍቅር ጉድለት ነው። ፍቅር ባለበት ቦታ ግን አይ ሊሆን አይችልም፣ ሊሆን አይችልም፣ ይሄን እስካጣራ ድረስ አላምንም፣ ይሄንም በማስረጃ እስካረጋግጠው ድረስ አላምንም የምትል ነው የሚያደርግህ። ፍቅር በጎደለበት ቦታ ግን ሰበብ ነው የሚፈለገው። እግዚአብሔር ከሰበበኝነት ያውጣን ወገኖች። ለኛ ጊዜ አትታገስም እንዴ? መጀመሪያ አትመረምርም እንዴ? መጀመሪያ አታጣራም እንዴ? ለኔ ፍቅር ቢኖርህ እኮ ይሄን አታደርግም እንላለን። ለሌላው ጊዜ ግን ያንኑ ተመሳሳይ ነገር እኛ አናደርገውም። ለምን ሲባል ፍቅር ስለጎደለን። መጽሐፉ ደግሞ ምን ይላል? ፍቅር አይበሳጭም፣ እንዲያው በከንቱ አይበሳጭም። ቢበሳጭም ደግሞ ኃጢአት አይሰራም፣ አርሞ አስተካክሎ አቅንቶ ይመለሳል እንጂ። እግዚአብሔር በዚህ መንፈስ ይባርካችሁ ወንድሞቼ እህቶች። እግዚአብሔር በዚህ መንፈስ እኛን ኢትዮጵያውያንን እኛን ኤርትራውያንን ይባርከን። እንደው ዝም ብሎ የወሬ ወሬ አንዱ አንዱን ሊያጠፋው ከሚነሳ፣ ሊደበድበው ከሚነሳ፣ ሊገለው ከሚነሳ እስቲ መጀመሪያ ነገርን ማጣራትም እኮ አንድ ነገር ነው። ጥፋት ከተሰራ ደግሞ ስለተሰራው ጥፋት ብቻ መቅጣት፣ ስለተሰራው ጥፋት ብቻ ማረም እኮ ተገቢ ነው። ግን በቃ ዓይንህን አልየው ሆነብን። አንተ መኖር የለብህም፣ አንቺ መኖር የለብሽም ሆነብን። ይሄ የፍቅር ጉድለት ነው። ፍቅር በጎደለበት ሰው በጥላቻ ይሞላል። ሰበብ እየፈለገ የሚያጠፋ ይሆናል። ኤርትራውያንን ኢትዮጵያውያንን እግዚአብሔር ከእንዲህ ያለው ክፉ መንፈስ ይጠብቀን እና ለሐሰተኛውና ለገንዘብ ፈላጊው ከሳሽ ቦታ አትስጡት ማለት ነው። ምን ማለት ነው? ሐሜተኞች፣ አሾክሻኪዎችን ለመስማት ጆሮአችሁን አትስጡ። እነዚህን አይነት ሰዎች ከሰማችሁ የሚነግሯችሁ ነገር ካላጣራችሁት፣ እውነት መሆኑ ሳይመረመር ተከትላችሁ ሮጣችሁ ውሳኔ የምትሰጡ ከሆነ በቁጣ ተነሳስታችሁ ኃጢአት እንድትሰሩ ያደርጋችኋል። አታድርጉ። ለክርስቲያን ይሄ አይገባም። ይሄ የክርስቲያን ባህሪ አይደለም። ያንን ተከትላችሁ በመቆጣት ኃጢአት በመስራት የሰይጣንን ፍላጎት፣ የማጣላት ፍላጎት፣ በወንድማማች መካከል ክፋት የመዝራት፣ ጸብ የመዝራት፣ እንክርዳድ የመዝራት ፍላጎቱን አታሟሉለት፣ አታሳኩለት። ቁጣና ብስጭት ካልተገራ የሰይጣን መሳሪያ ያደርገዋል ሰውን። ቁጣና ብስጭት በእግዚአብሔር ቃል የማይገራ ከሆነ፣ በፍቅር የማይገራ ከሆነ ያንን የተቆጣውን ሰው የዲያብሎስ መሳሪያ ያደርገዋል። በተለይ በወሬ ወገኖች፣ በወሬ በሐሜት እንዲህ ያለሽ እኮ እንዲህ ያለህ እኮ እየተባለ ያም ሳይጣራ ይሄም ተከትሎ እግዚአብሔር ከእንዲህ ያለው መንፈስ እኛንና ሕዝባችንን ይጠብቅ፣ የክርስቶስን ቤተክርስቲያን ይጠብቅ። ቶሎ እንቆጣለን። ቶሎ ለምን ቶሎ እንቆጣለን? አስቀድሜ ለማሳየት እንደሞከርኩት ፍቅር ስለሚጎለን። ምሳሌ ምዕራፍ 12 ቁጥር 16 ላይ እንዲህ ይላል። ምሳሌ 12:16 ላይ ይሄ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው ይሄንን የሚለው። ማንም ቢቀበለው ባይቀበለው መጽሐፍ ቅዱስ ነው እንዲህ የሚለው። እንዲህ ይላል ምሳሌ 12:16 የሰነፍ ቁጣ ቶሎ ይታወቃል፣ ብልህ ሰው ግን ነውርን ይሰውራል። ሰነፍ ቶሎ ነው የሚቆጣው። ስንፍናውን ይገልጣል። በጥላቻ የተሞላ መሆኑን ይገልጣል። ሰበብ ፈልጎ ለመናገር የተዘጋጀ መሆኑን ይገልጣል። አላዋቂነቱን ይገልጣል። ይህን በሚያደርግበት ጊዜ የሰነፍ ቁጣ ፈጣን መሆኑ ይህንን ነው የሚያሳየው። ብልህ ሰው ግን ይላል፣ ያ ጠቢቡ ሰው ግን፣ እግዚአብሔርን የሚፈራው ሰው ግን፣ ቅኑ ሰው ግን እንኳን ከመሬት ተነስቶ ሊቆጣ ያየውን ያንን የሚያስቆጣ ነውር የሆነውን ነገር ግን ሰውሮ ዋጥ አድርጎ ለማረም፣ ለማቅናት፣ ለማስተካከል ጥረት ያደርጋል። ክርስቶስ ነውራችንን ገመናችንን ከድኖ ነው ያስተካከለልን። ወገኖቼ ብዙ ጊዜ እኛ ስለ ሰው በመናገር ከፍታ ነው የምንፈልገው። የከሌን ጥፋት በማጋለጥ ተቆጥተን አናደደኝና እንደዚህ አድርጎ በቃ አጋለጥኩት ምናምን ነው የምንለው። መጽሐፍ ቅዱስ የሚነግረን ከእግዚአብሔር ቃል የተማርነው በእኛም ሕይወት የተለማመድነው እግዚአብሔር በክርስቶስ የእኛን ገመና ሸፍኖ ነው ሰው ያደረገን። ገመናችን ቢገለጥ ማን ይሆን የሚቀርበን?
ማን ይሆን ጓደኛ የሚሆነን? ጌታ የሚያውቀንን ያህል ሰው ቢያውቀን፣ ጌታ በዝርዝር የሚያውቀንን ያህል ሰው እያንዳንዷን እርምጃችንን ቢያውቅ፣ እያንዳንዷን ድካማችንን ቢያውቅ፣ እያንዳንዷን ነውራችንን ቢያውቅ ማን ፊት ነው መቆም የምንችለው? ማን ነው የሚቀበልን? እንደው ሰዎቹ እንኳን ልባቸው ሰፍቶ ቢቀበሉን እኛ ባየናቸው ቁጥር ያ ነገር ትዝ ይላቸዋል። አሁን ያን ነገር እያሰቡ ነው አንልም? እንደዛ ነው የሚባል። አያችሁ ወገኖቼ፣ መጽሐፍ ቅዱስ የእግዚአብሔር የሆኑ ሰዎች እንኳን ከመሬት ተነስተው ባገኙት አጋጣሚ ሊቆጡ፣ ለሆነው ነገር እንኳን ለጠፋው ጥፋት እንኳን ገመናን ሸፈን አድርገው ለማረም የሚጥሩ ናቸው። ይሄንን እንዲያደርጉ የሚያደርጋቸው ምንድነው ሲባል ፍቅር። ምን አይነት ፍቅር? አጋፔ ፍቅር፣ በሁኔታ ላይ ያልተመሰረተ ፍቅር፣ በጥቅም ላይ ያልተመሰረተ ፍቅር፣ እግዚአብሔርን በመውደድና ሰዎችን በመውደድ ላይ የተመሰረተ ፍቅር። እግዚአብሔር በዚህ መንፈስ ይባርከን ወገኖች። እግዚአብሔር በዚህ ልብ ይባርከን፣ በዚህ ማስተዋል ይባርከን። ይህ ሁሉ እንግዲህ አሁን ያልኳችሁ ሁሉ የሚሆነው ቱግ ማለቱም የሚመጣው፣ ጥላቻውም የሚመጣው፣ በቀሉም የሚመጣው ንጹህ ፍቅር በሌለበት ቦታ። ንጹህ ፍቅር ባለበት ቦታ ቁጣ ይመጣል፣ ድንበሩን ግን አይጥስም። አለው ድንበር። በቃ ምን ያህል መቆጣት እንዳለበት ያውቃል። የሚያስቆጣ ነገር ስለሆነ ይቆጣል። ምን ያህል መቆጣት እንዳለበት ያውቃል። ያችን ድንበር አልፎ አይሄድም። እዛ ድረስ ተቆጥቶ ከዛ አስተካክሎ ወደፊት ይሄዳል። በኢየሱስ ስም ይሄ መንፈስ ያገኛችሁ ወገኖች፣ እንዲህ ያለው ልብ ያገኛችሁ። አያችሁ፣ በቁጣው በጣም ተቆጥቶ በጣም ተበሳጭቶ ከቁጥጥር ውጪ ሊሄድ ሲል ማን ይቆጣጠረዋል መሰላችሁ? ፍቅር ይቆጣጠረዋል። ፍቅር ምን ይለዋል? እንዴ የምትወደውን ሰው ይለዋል፣ የምትወዳትን ይለዋል፣ እናትህን፣ አባትህን፣ ወንድምህን፣ እህትህን፣ ጎረቤትህን፣ የአገርህን ልጅ ይለዋል። ከቁጥጥር ውጪ እንዳይሆን ፍቅር ይቆጣጠራል። ለካ ፍቅር ቁጣን ይቆጣጠረዋል። ሰምታችሁኛል ወገኖች? ፍቅር ቁጣን ምን ያደርገዋል? ይቆጣጠረዋል። ድንበር ያበጅለታል። ይሄን ማለፍ የለብህም ይላል። እግዚአብሔር ማዕበልን ለትዕቢተኛዋ ማዕበል አሸዋ አስቀመጠላት ይላል። አሸዋው ያንን ትዕቢተኛ ማዕበል ወደ ምድር መጥቶ ከተማውን ጠርጎት እንዳይሄድ መጥቶ ይመልሰዋል። ከዚህ እንዳታልፍ ብሎ አሸዋ አስቀመጠለት። ቁጣ ከሚገባው አልፎ ጥፋት እንዳይሰራ፣ እንዳይገድል፣ በቀል እንዳይፈጽም፣ ጥላቻ ተሞልቶ የማይገቡ ነገሮችን በከበረው ሰው ላይ እንዳያደርግ ማን ነው የሚቆጣጠረው? ማን ነው ድንበር የሚያበጅለት? የአሸዋን ቦታ ወስዶ ፍቅር፣ ንጹህ ፍቅር፣ ፍቅር ባለበት ቁጣ የማጥፋት ስራ አይሰራም፣ የማረም ስራ እንጂ። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። አያችሁ፣ ለጥፋቱ የሚገባ ቁጣ መዝኖ፣ ለጥፋቱ የሚገባ ተግሳጽ መዝኖ ይሰጣል፣ ለክቶ ይሰጣል። ፍቅር ባልቀጣው ይጠፋል፣ ይበላሻል። አላግባብ ብቀጣውም ይጠፋል፣ ይበላሻል። ስለዚህ ቅጣቱ የሚገባውን ያህል መሆን አለበት ብሎ መጥኖ ለክቶ ይቀጣዋል፣ ለክቶ ይገስጸዋል፣ ለክቶ ያስተምረዋል። በኢየሱስ ስም በዚህ መንፈስ እግዚአብሔር ይባርከን ወገኖች። ለክቶ ይሄንን ነው መጽሐፍ ቅዱሳችን ኢሳይያስ ምዕራፍ 54 ቁጥር 7 እና 8 ላይ በሚገርም ሁኔታ እንዲህ ብሎ ይገልጠዋል። ኢሳይያስ 54 7 እና 8 ላይ እንዲህ ይላል፣ ጥቂት ጊዜ ተውሁሽ፣ በታላቅ ምሕረት እሰበስብሻለሁ። በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ፣ በዘላለምም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር። ደግሜ ላንብበው። እግዚአብሔር ምን እንደሚል ተመልከቱ። የእግዚአብሔር ቁጣ ተመጥኖ የሚሰጥ እንደሆነ ደግሞም በዓላማ እንደሆነ ድንበር እንዳለው ነው የሚነግረን በዚህ ክፍል። እግዚአብሔር ወደ ልጆቹ የሚያመጣውን ምን ይላል? ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት እሰበስብሻለሁ። ተቆጥቶ እስራኤልን እግዚአብሔር ለጥቂት ጊዜ ትቷታል። ስላስቆጣችው፣ ስላመጸችበት፣ ጣዖት ስላመለከች፣ ልጆቻቸውን ወስደው ስለሰው፣ ወንድሞቻቸው ላይ በደል ስለሰሩ፣ በቤተ መቅደስ ውስጥ ነውር ስለሰሩ፣ በአንድ ጎን የእግዚአብሔር በሌላ ጎን የጣዖት የዝና የክብር ስለሆኑ በእግዚአብሔር ላይ ስላመጹ እግዚአብሔር ተቆጣ። በተቆጣ ጊዜ ምን አደረገ? ጥቂት ጊዜ ተውኩሻል። ስላስቆጡት መጥኖ መዝኖ ለክቶ እግዚአብሔር ተቆጣ፣ ተዋቸው። ግን ለሁል ጊዜ አልተዋቸውም። ለምን? የተወው ሊያስተምራቸው እንጂ ሊያጠፋቸው አይደለም። አያችሁ የእግዚአብሔር ቁጣ። ለዚህ ነው ሲመልስ ምን አለ? በታላቅ ምሕረት እሰበስብሻለሁ። ቁጣ የሚቆጣው ከቁጣ በኋላ ምሕረት አሳይቶ ለመሰብሰብ እንጂ ለማጥፋት አይደለም። በዚህ መንገድ ነው እግዚአብሔር እኔና እናንተን ያዳነን። ስሙ ይባረክ፣ ይባረክ ስሙ ወገኖች። በዚህ መንገድ ነው እኔና እናንተን ሰው ያደረገን። በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ። አያችሁ፣ ተቆጣሁና ጥቂት ቁጣ ተቆጣሁና ለቅጽበት ዓይን ለተወሰነ ጊዜ ፊቴን ካንቺ ሰወርኩ። አያችሁ፣ ቁጣ ለካ ለጥቂት ጊዜ ነው። ያ የሚምረው በፍቅር ላይ የተመሰረተው ለመመለስ የሆነው ለማስተማር የሆነው ለማቅናት የሆነው ለጥቂት ጊዜ ነው። ለተመደበው ጊዜ ነው። ለተወሰነው ጊዜ ነው። በዛ ላይ እኮ እግዚአብሔር አሁን በዚህ ስፍራ በአመጣጡ በሁሉን ቻይነቱ ማጥፋት እኮ መብቱ ነው። ለምን ገደልክ የሚለው የለም እኮ። እግዚአብሔር ቢፈልግ ቢገል ቢፈልግ ቢያኖር ማን ይሄን አደረክ የሚለው የለም። ስለሰራናት ትንሽ ኃጢአት ቢያጠፋን ማን ይጠይቀዋል? የሚገርመው እግዚአብሔር ፍቅር ስለሆነ የምህረት አምላክ እግዚአብሔር ስለ ጥፋታችን ተግሳጽን፣ ቅጣትን የሚገባውን ያህል ብቻ በእኛ ላይ አምጥቶ መመለስ እንጂ ማጥፋት ስለማይፈልግ ምን አለ? በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ። ስለተቆጣው ዞር አልኩ ፊቴን፣ ማዳመጥም እምቢ አልኩ፣ ጸሎትሽን መመለስ እምቢ አልኩ፣ ጥበቃዬን አንስቻለሁ። ግን ለሁል ጊዜ አይደለም። እንደበደልሽኝ እንድታውቂ፣ እንዳጠፋሽ እንድታውቂ፣ እንድትመለሽ፣ ንስሐ እንድትገቢ፣ እንድትገባ ነው እንጂ እንድትጠፋ አይደለም። ለምን? ፍቅር ሲቆጣ የሚቆጣው ለመመለስ እንጂ ለማጥፋት አይደለም ወገኖች፣ አይደለም። እኛም የእግዚአብሔር ልጆች ከሆንን ስንቆጣ፣ ስንገስጽ፣ ተግሳጽን ስናደርግ በሌሎች ላይ፣ በቤተሰባችን ላይ፣ በትዳራችን ላይ፣ በልጃችን ላይ፣ በቤተ ክርስቲያን ውስጥ ዓላማው መመለስ መሆን አለበት፣ ማረም መሆን አለበት። ከዚያ ለጥቂት ጊዜ የተቆጣትን በዘላለም ቸርነት እምርሻለሁ አላት። የእግዚአብሔር ቁጣ ለጥቂት ጊዜ ተቆጥቶ በዘላለም ቸርነት ደግሞ መልሶ የሚምር ነው። መልሶ ደግሞ የሚቀበል ነው። መልሶ ደግሞ የሚታረቅ ነው። በዘላለም ቸርነት እምርሻለሁ ይላል ታዳጊሽ። አሁን የቁጣን ባህሪ ነው ለማየት ይህን ክፍል እያየን ያለ። ጤናማው ቁጣ ለጠፋው ጥፋት መጥኖ ለክቶ የዲሲፕሊን እርምጃ መውሰድ ነው፣ የማስተካከያ እርምጃ መውሰድ ነው እንጂ ማጥፋት አይደለም። ስለዚህ ቁጣችን በፍቅር ለማረም እንጂ ለማጥፋት መሆን የለበትም። ወገኖቼ እግዚአብሔር የኔና የእናንተን ዓይን ይክፈት፣ የትውልዱን ዓይን ይክፈት። አንዳንዶቹ ክርስቲያን መቆጣት የለበትም ይሉናል። መጽሐፉ ግን ተቆጡ ኃጢአት ግን አታድርጉ ይላል። ሌሎቹ ደግሞ ያላግባብ ይቆጡና ለእግዚአብሔር ብዬ ነው ይህንን ሁሉ የተቆጣሁት ብለው ነፍስም ይገላሉ። ነፍስ እስከ መግደል ድረስ ይሄዳሉ። ለማን ተቆጥተው? ለእግዚአብሔር። አልተጻፈም፣ አልተጻፈም፣ አልታዘዝንም። ተቆጡ ኃጢአትን አታድርጉ ነው ያለን። ባጭሩ ብናስቀምጠው የምንወዳቸውን ሰዎች መቆጣት በጣም ከባድ ነው። እስቲ ቆም ብላችሁ ራሳችሁን መርምሩ ለአንድ ሰከንድ። የምትወዷቸውን ሰዎች መቆጣት ቀላል ነው? ከባድ? ከባድ ነው። በጣም በቀላሉ አትቆጡም። የምትወዷቸውን ሰዎች ጊዜ ይፈጅባችኋል፣ ይታገላችኋል። እንዴት ልቆጣው ትላላችሁ ስለምትወዱት ስለምትወዷት። ከዚያ ከተቆጣችሁ ደግሞ ምናልባት የምትወዱት ሰው የሚያስቆጣ ነገር አድርጎ ከተቆጣችሁት ደግሞ ቁጣችሁ ዘላቂ አይሆንም፣ የሚቀጥል አይሆንም፣ አብሯችሁ የሚኖር አይሆንም። ለምን? የምንወደው ሰው ላይ መቆጣት ከባድ ነው። ከተቆጣንም ደግሞ ቂም ይዞ መቀጠል፣ ጥላቻ ይዞ መቀጠል ፈጽሞ የማይሆን ነው። ይሄን የሚከለክለን ምንድን ነው? ለዚያ ሰው ያለን ፍቅር፣ ለዛ ወንድም ለዛች እህት ያለን ፍቅር፣ ለእናት ለአባት ለልጅ ያለን ፍቅር ነው ይሄንን እንዳናደርግ የሚከለክል። በተቃራኒው እናንብበው። አሁን ያልኩትን ሐሳብ በተቃራኒው ደግሞ እናንብበው።
ለምንድን ነው ለመቆጣት የምንቸኩለው? የምንወደው ሰው ላይ ዘሎ መቆጣት ከባድ ከሆነ፣ ከተቆጣንም ቶሎ የምንታረቅ ከሆነ፣ ቶሎ ምህረት የምናረግ ከሆነ፣ ቶሎ ሰላም የምንፈጥር ከሆነ፣ ለምንድን ነው ታዲያ አንዳንዶች ላይ ቶሎ የምንቆጣው? ትግ የሚያደርገን ለምንድን ነው? እንደው ጭሱ ወጥቶ እስከሚታይ ድረስ፣ እንደው የሚታይ እስኪመስል ድረስ ካላጋነንኩት ለምንድን ነው ቢባል ለነዛ ሰዎች ፍቅር ስለሌለን፣ ንጹህ ፍቅር ስለሌለን ነው ለነዛ ሰዎች። ለምን? ፍቅር ባለበት ቁጣ ፈጽሞ ቶሎ አይመጣም። ለምንድን ነው እግዚአብሔር ለቁጣ የዘገየ የሚባለው? የሚያስቆጣ ነገር ስላላየ ነው። ከእግዚአብሔር ባህሪያት አንዱ ለቁጣ የዘገየ ነው። ቶሎ አይቆጣም። ቶሎ ያልተቆጣው እኮ ኃጢአት ስላልሰራን አይደለም፣ ስላልበደልነው አይደለም። ፍቅሩ ከቁጣው ስለበለጠ ነው። በፍቅሩ ብዛት ቁጣውን ስለሚያዘገየው ነው፣ ስለሚታገሰን ነው፣ ስለሚሸከመን ነው። ታጋሽ ነው፣ ልበ ሰፊ ነው። ይሄን ያደረገው ምንድን ነው? እግዚአብሔር ፍቅር ነው። ፍቅር የሆነው እግዚአብሔር ቶሎ አይቆጣም። አደራችሁን እግዚአብሔር ቶሎ አይቆጣም ብላችሁ የእግዚአብሔርን ትዕግስት አንፈታተነው። አይቆጣም ማለት ግን አይደለም። ከተቆጣ ደግሞ በሚመጥን መልኩ ይቆጣል። ሲገስጽ ደግሞ በሚመጥን መልኩ ይገስጻል። ስለዚህ አሁን ፍቅር አይበሳጭም ብሎ ሲል ቶሎ አይቆጣም ማለቱ ነው። ተቆጥቶም ኃጢአት አያደርግም ማለቱ ነው። ለጌታ ፍቅር ካላችሁ፣ ለቅዱሳን ፍቅር ካላችሁ፣ ለቤተሰብ ፍቅር ካላችሁ፣ ለትውልዳችሁ ፍቅር ካላችሁ እናንተም ይሄ ባህሪ ሊኖራችሁ ይገባል ነው የሚለን ያለው። ክርስትና በትክክል እንዲገባን ጌታ ይርዳን። ፍቅር ባለበት ቦታ ተቆጥቶ ከቤት ቢወጣ ቀዝቅዞ ይመለሳል። ተናዶ ከቤት ቢወጣ ረግቶ ስቆ ደግሞ ወደ ቤት ይመለሳል። ለምን? ፍቅር አለ። ፍቅር በሌለበት ቦታ ግን ያለ ምክንያት ይቆጣል። የተቆጣው ቁጣ አብሮ ውሎት ያድራል፣ ይሰነባብታል፣ ይኖራል። እንዲህ አይነቱን ሰው እግዚአብሔር እንዴት ይቅር እንደሚለው ግን ችግር ነው። ምክንያቱም የበደሉንን ይቅር እንደምንል በደላችንን ይቅር በለን አይደል እንዴ ትምህርቱ። እግዚአብሔር ዓይናችንን ይክፈት ወገኖች። እግዚአብሔር የኔና የእናንተን ዓይን ይክፈት። ክርስትናን በትክክል መኖር እንድንችል ጌታ ይርዳን። መጽሐፍ ቅዱስ ስለ እግዚአብሔር ባህሪ የሚናገረውን ስትመለከቱ ኢዩኤል ምዕራፍ 2 ቁጥር 13 ላይ እግዚአብሔርን ምን ይለዋል? ቸር፣ መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 13 እግዚአብሔር ምንድን ነው አለ? ቸር ነው አለ፣ መሐሪ ነው አለ። ለምን? ፍቅር ቸር ነው። ፍቅር ይምራል። ያጠፋውን ጥፋት እንኳን ስህተቱን አሳይቶ ይምራል። ቶሎ አይቆጣም። ቁጣው የዘገየ ነው። ዘግይቶ ነው የሚቆጣው። እድል ሰጥቶ ነው የሚቆጣው። ምህረቱ ደግሞ የበዛ ነው። ከተቆጣ በኋላ በዛው ተቆጥቶ አይቀጥልም። እንደገና ይምራል። እንደገና የተቆጣሁት እኮ ይሄን ይሄን ይሄንን ስላደረክ ነው ስላደረግሽ ነው፣ ከዚህ በኋላ ግን ይሄን አታድርግ ብሎ ደግሞ መልሶ ደግሞ በምህረት ይሰበስባል። ለክፋትም የተጸጸተ ነው ይላል። አንዳንድ ጊዜ ቁጣ የሚያሙ እርምጃዎችን ወደ መውሰድ ሰውን ሊያመጣው ይችላል። እግዚአብሔርንም እንደዛው አምጥቶታል። የሚያሙ ህመም የሆኑ ነገሮችን ለምሳሌ እስራኤልን ሲበትን አሳልፎ ሲሰጣቸው ለምርኮ የሚያምነው በጣም የሚያምነው እና በዚህ ጊዜ የደረሰባቸው ስላስቆጡት ነው፣ እምቢ ስላሉ ነው፣ ትዕግስቱን ስለናቁ ነው። እነሱ ንስሐ ሲገቡ ግን እግዚአብሔር መልሶ ያዝንላቸዋል። ስለደረሰብን በገዛ ጥፋታችን በገዛ ኃጢአታችን አስቆጥተነው ስለመጣብን ነገር ይመለከትና እግዚአብሔር ያዝናል፣ ይራራል። ከተመለስን እግዚአብሔር ይመልሳል። ወገኖቼ የሚመለሱትን የሚመልስ ባይመለሱም እንኳን በበቀል ሳይሆን በርህራሄ የሚመለከት ልብ እግዚአብሔር ይስጠን። ፍቅር መሐሪ ስለሆነ፣ ፍቅር ይቅር ባይ ስለሆነ፣ ፍቅር ይቆጣል እንጂ በቁጣው ምክንያት አጥፊ ስላልሆነ ያ ባህሪ እኔና እናንተ ጋር ሊኖር ይገባል። አንድ ምሳሌ ብቻ ላሳያችሁ። ዳዊት በጣም ልጆቹን ይወድ የነበረ ሰው ነው።
የፍቅር ሰው ነው። ፍቅርን ስለሚገልጥልኝ ነው። አንዳንድ ቦታ ላይ ዳዊት ያደረጋቸው ነገሮች በዚህ ክፍል ልክ አይደሉም፣ ትክክል አይደሉም። ግን ስለ ፍቅር ያለውን ባህሪ ግን ማየት እንችላለን። ዳዊት ለልጆቹ የነበረውን ፍቅር ስንመለከት ያጠፉትን ጥፋት በጣም ከልክ በላይ በሆነ የልብ ስፋት ተመልክቶት እናያለን። እንደሚገባ ሳይገስጻቸው ሲቀር እናያለን። እንደሚገባ ሳይቀጣቸው ሲቀር እናያለን። ይሄም መጥፎ ነው። ግን ለነሱ ባለው ፍቅር ነው ያደረገው ይለናል መጽሐፍ ቅዱስ። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 21 ላይ ስትመለከቱ፣ ሁለተኛ ሳሙኤል ምዕራፍ 13 ቁጥር 21 ላይ ስትመለከቱ የገዛ እህቱን ያስነወረውን አምኖንን ዳዊት ሊቀጣው ሲገባ ምን እንዳለ ይነግረናል። ምን እንዳደረገ ይነግረናል። ክፍሉ ላነበው። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 21 ላይ እንዲህ ይላል። ንጉሥ ዳዊትም ይህን ነገር ሁሉ በሰማ ጊዜ እጅግ ተቆጣ። ነገር ግን የበኩር ልጁ ነበርና ስለወደደው የልጁን የአምኖንን ነፍስ አላሳዘነም። ይገርማል። ዳዊት የሆነውን ነገር ሰምቶ እጅግ ተቆጣ ይላል። ትዕማር ስለተደፈረች በአምኖን እጅግ ተቆጣ። የሚያስቆጣ ነገር ሆኗል። ግን ይላል የበኩር ልጁ ስለነበረና ስለወደደው ማንን? አምኖንን። አምኖን የሰራው እስራኤል ውስጥ የማይሰራ፣ ንጉስ ቤትም የማይሰራ፣ እንደ ዳዊት ካለ እግዚአብሔርን ከሚያመልክ ሰው የተወለደ ሰው እንኳን ሊሰራው የማያስበውን ነገር ነው የሰራው አምኖን። ከዚያ በኋላ ዳዊት በነገሩ በጣም ተቆጣ ይላል። ግን የበኩር ልጁ ነበርና ስለወደደው የልጁን የአምኖንን ነፍስ አላሳዘነም። ፍቅር ባለበት ለጠፋው ጥፋት ተመጣጣኝ እርምጃ ነው የምትወስዱት። ተመሳሳይ ውሳኔ ከዛ ከሆነው ነገር ጋራ የሚመጥን የሚያስተካክል። እውነት ነው አላደረገም ዳዊት አጥፍቷል። እዚህ ጋር ግን ይወደው ስለነበረ ይላል። ይወደው ስለነበረ። ያ ብቻ አይደለም። ዳዊት ብዙ ቦታ ተመሳሳይ ነገሮችን ሰርቷል። ዳዊት በዚህ ጊዜ ተመጣጣኝ እርምጃ አልወሰደም። ቢያንስ ሊቀጣው ይገባ ነበረ። የሆነ ነገር ሊያደርግ ይገባ ነበር። ምክንያቱም ፍቅር አይቀጣም አይደለም መጽሐፍ ቅዱስ የሚለው፣ ኃጢአት አይሰራም ነው የሚለው። ተመጣጣኙን ግን ያደርጋል ነው የሚለው። ይሄንን ስላላደረገ አቤሴሎም ተቆጣ። አቤሴሎም ተቆጣና ወንድሙን አምኖንን በገዛ እጁ ገድሎ ራሱ ዳኛ ሆኖ ፍትህ አድርጎ ከአባቱ ጋር ተጣልቶ ደግሞ ተነስቶ እሱም ወደ ሌላ ሀገር ሸሸ፣ ወደ ጌሹር ምድር ሸሸ። አሁንም እዚህ ጋር ዳዊት በፍቅር ተነድቶ የሚያደርገውን ነገር ታገኙታላችሁ። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 28 እስከ 29 ስትመለከቱ እንዲህ ይላል። አቤሴሎምም እንደ ንጉስ ግብዣ ያለ ግብዣ አደረገ። አቤሴሎምም አገልጋዮቹን አምኖን የወይን ጠጅ ጠጥቶ ልቡን ደስ ባለው ጊዜ እዩ፣ አምኖንን ግደሉ ባልኳችሁ ጊዜ ግደሉት፣ አትፍሩም፣ ያዘዝኳችሁ እኔ ነኝና በርቱ ጽኑም ብሎ አዘዛቸው። የአቤሴሎም አገልጋዮች አቤሴሎም እንዳዘዛቸው በአምኖን ላይ አደረጉበት። የንጉሱም ልጆች ሁሉ ተነስተው በየበቅሎቻቸው ተቀምጠው ሸሹ ይላል። አቤሴሎም አሁን ማንን አስገደለው? አምኖንን አስገደለው። አሁን ደግሞ የዳዊትን ልብ በአምኖን ላይ ታዩታላችሁ። አስቀድሞ የዳዊትን ልብ በአምኖን ላይ ያለ አየን፣ ይቅርታ። አሁን ደግሞ በአቤሴሎም ላይ። አቤሴሎም ሸሽቶ ወንድሙን ገድሎ ኮብልሎ ወደ ጌሹር ምድር ሄደ ይላል። ሁለተኛ ሳሙኤል 13 ከ38 እስከ 39 ታገኙታላችሁ። አቤሴሎም ኮብልሎ ወደ ጌሹር ሄደ፣ በዚያም 3 ዓመት ያህል ተቀመጠ። ንጉሱም ዳዊት ስለ አምኖን ሞት ተጽናንቶ ወደ አቤሴሎም ይሄድ ዘንድ እጅግ ናፈቀ ይላል። ነፍሰ ገዳዩን ልጁን ናፈቀ። ይገርማል። ያኛው እህቱን የደፈረ ነው። ይሄኛው ደግሞ ወንድሙን የገደለ ነው። ይሄኛውንም ይወደዋል ዳዊት። ናፈቀው ይላል። ከአምኖን ሞት ከተጽናና፣ ከአምኖን ሐዘን ከተጽናና በኋላ አቤሴሎምን ያይ ዘንድ ናፈቀ ይላል። የሰራውን በደል የሰራውን ኃጢአት ነፍስ መግደሉንም ጭምር ምን ብሎ ይቅር ብሎ። ፍቅር ባለበት በደል በሚገባ ይታረማል እንጂ እስከ ወዲያኛው በጥላቻና በበቀል የሚሞላ አይሆንም። እግዚአብሔር ከዚህ ይሰውረን።
እግዚአብሔር ከዚህ ይሰውረን። ከዚያም በኋላ ብዙ ታሪክ ልታነቡ ትችላላችሁ። አቤሴሎም ተመልሶ መጣ፣ ታረቀ ከአባቱ ከዳዊት ጋር፣ ይቅርታ ተደረገለት። ቀጥሎ ደግሞ ምን ሲሰራ ታገኙታላችሁ? የአባቱን የዳዊትን መንግስት ለመውሰድ በአባቱ በዳዊት ላይ ሲነሳ የተወሰኑ ሰዎችን አስተባብሮ ከሱ ጋር የሚቆሙ ሰዎችን አስተባብሮ በአባቱ በዳዊት ላይ ተነሳ። ከዛ ዳዊት ተራውን የሚሸሽ ሆነ። ደግሞ አሁን የምትወዱት እንኳን ሲገፋችሁ አሁንም ፍቅር ፍቅር ሆኖ ነው የሚቀረው። የምትወዱት እንኳን በእናንተ ላይ በደል ሲሰራ እንደዚህ የተራራለት አቤሴሎም፣ ወንድሙን ከገደለበት ተመልሶ እንዲኖር የተፈቀደለት አቤሴሎም በአባቱ በዳዊት ላይ መፈንቅለ መንግስት ሞከረ። ሁለተኛ ሳሙኤል ምዕራፍ 16 ከቁጥር 21 እና 22 ላይ ደግሞ ስታነቡ መፈንቅለ መንግስት ብቻ ሳይሆን አባቱን በሚያሳፍር መንገድ ነው መፈንቅለ መንግስቱን ያደረገው። በሚያሳፍር መንገድ፣ በእስራኤል ባህል በጣም በተጠላ መንገድ አኪጦፌል የሚባል ክፉ መካሪ መከረውና ይሄን ክፉ መካሪ ሰምቶ አቤሴሎም እንዲህ አደረገ ይላል። አኪጦፌልም ቁጥር 21 እና 22 አቤሴሎምም ቤት ሊጠብቁ ወደ ተዋቸው፣ አኪጦፌል ነው ይሄን ምክር የሚመክረው። ቤት ሊጠብቁ ወደ ተዋቸው ወደ አባትህ ቁባቶች ግባ፣ እስራኤልም ሁሉ አባትህን እንዳሳፈርከው ይሰማሉ፣ ከአንተም ጋር ያሉት ሁሉ እጃቸው ይበረታል አለው። አንዳንዱ መካሪ በጣም የሚያሳዝን ነው። አባትህን አሳፍረው ይላል። አባትህን አሳፍረውና ከፍታ ላይ ውጣ ይላል። ከእንዲህ ያለው በናዝሬቱ በኢየሱስ ስም እግዚአብሔር ይጠብቀን። ከእንዲህ ያለው ክፉ ሐሳቢ፣ ክፉ መካሪ። ከዛ ቁጥር 22 ስትመለከቱ እንደዚህ ይላል። ለአቤሴሎምም በሰገነት ላይ ድንኳን ተከሉለት። አቤሴሎምም በእስራኤል ሁሉ ፊት ወደ አባቱ ቁባቶች ገባ። ይቅር ይበለን እግዚአብሔር። አሁን እዚህ ጋር አቤሴሎምን የምትመለከቱት ትላንት ነፍስ ገሎ ምህረት ታገኘ። አሁን ደግሞ መፈንቅለ መንግስት አድርጎ አባቱ ቤተ መንግስት ውስጥ ትቷቸው የሄደውን ቁባቶቹን የአባቱን ሚስቶች እስራኤላውያን ሁሉ እያዩ ሄዶ አብሯቸው ተኛ፣ አስነወራቸው ይላል። የሰራውን ነውር ተመልከቱት። እጅግ በጣም ጸያፍ ነገር፣ እንኳን ሊደረግ ሊታሰብ የማይገባ ነገር ሲያደርግ ታዩታላችሁ አቤሴሎም። ከዚያ በኋላ ታሪኩን ለማሳጠር ምን ተደረገ? ጦርነት ተደረገ። ጦርነት ቀጠለ። የዳዊት ሰራዊትና አቤሴሎምን የተከተሉቱ መዋጋት ነበረባቸው። ምክንያቱም አቤሴሎም የአባቱን የዳዊትን መንግስት መውሰድ አለብኝ ብሎ ቆርጧል። ዳዊትና አብረውት ያሉት ደግሞ አይ እንደሱ አይደለም፣ መንግስት ያንተ አይደለም፣ በዚህ መንገድ ስልጣን ላይ አትወጣም ብለው እምቢ ብለዋል። ስለዚህ ውጊያ ተካሄደ። ውጊያ ሊካሄድ ሲል ዳዊት እንዲህ ሲል ታገኙታላችሁ። በጣም የሚገርም ነገር፣ ፍቅር ያለበት ቦታ ተገቢውን ቅጣት እንጂ አጥፊነትን መምረጥ እንደሌለ የሚያሳይ ክፍል ታገኛላችሁ። ልጁን እንዲገሉት ሳይሆን እንዳይገሉት ዳዊት ሲራራና ሲለምናቸው ታገኙታላችሁ። እባካችሁ ሲል ታገኙታላችሁ። እንዲህ ወንድሙን የገደለ በምህረት ቢመለስ መፈንቅለ መንግስት ያደረገ፣ ከዛ ደግሞ አልፎ የአባቱን ቁባቶች በአደባባይ ያስነወረ አቤሴሎም የሚባል አባቱን ሊገል የሚፈልግ የእስራኤልን መንግስት በኃይል መያዝ የሚፈልግ ክፉ ሰው አባቱ ዳዊት በልጅነት ያየዋል። Still በልጅነት ያየዋል። ለምን? ለልጁ ፍቅር አለ። ፍቅር ባለበት ቦታ በደል አይቆጠርም የሚለው ይሄንን እኮ ነው። በደልን አይቆጥርም። ባይሆን የሚገባውን ቅጣት ይቀጣል እንጂ በሚገባው ልክ ቅጣት ይጥልበታል እንጂ ድንበር ያለው ቁጣ ያመጣበታል እንጂ እንዲሞት ግን አይፈልግም፣ እንዲጠፋ ግን አይፈልግም። ሁለተኛ ሳሙኤል ምዕራፍ 18 ቁጥር 5 ላይ ወደ ውጊያ ሲሄዱ ዳዊት እንዲህ ብሎ ይለምናል። ንጉሱም ኢዮአብንና አቢሳን ኢታይንም ሁለተኛ ሳሙኤል 18:5 ለብላቴናው ለአቤሴሎም ስለኔ ራሩለት ብሎ አዘዛቸው። ይገርማል። ስለኔ ለብላቴናው ለአቤሴሎም ራሩለት፣ ለዚያ ወንድሙን ለገደለው ለልጄ ለአቤሴሎም ራሩለት፣ ለዚያ መፈንቅለ መንግስት ላደረገው ለልጄ ለአቤሴሎም ራሩለት፣ ለዚያ የአባቱን ቁባቶች በአደባባይ ከእግዚአብሔር ቃልና ከተፈጥሮ ስርዓትና ሕግ ውጪ ላስነወረው ለአቤሴሎም ራሩለት። ዳዊት አሁንም ራሩለት ይላል። ይገርማል። ፍቅር አያችሁ? ፍቅር እንዴት እንደሚያይ ታያላችሁ ወገኖች። እኛ እኮ ይሄ ሁሉ ሳይደርስብን ነው፣ ይሄ ሁሉ ሳይደርስብን ነው ብዙ ክፉ ነገር የምንሰራው። ራሩለት አለ። ከዚያ እነሱ አልሰሙትም። አቤሴሎምን ገደሉት። አቤሴሎም ሞተ ብለው ነገሩት ለዳዊት። ጠላቶችህን እንደዛ ያድርግ፣ እንደዛ ብላቴና ያድርግ ብለው ነገሩት። ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 31 እስከ 33 ታገኙታላችሁ። በዚያ ጊዜ ዳዊት እንዲህ ብሎ አለቀሰ ይላል። ቁጥር 33ን ስትመለከቱ ሁለተኛ ሳሙኤል 18:33 ላይ ንጉሱም እጅግ አዘነ፣ በበሩ ላይ ወዳለችው ቤት ወጥቶ አለቀሰ። ሲሄድም ልጄ አቤሴሎም ሆይ፣ ልጄ ልጄ አቤሴሎም ሆይ፣ በአንተ ፋንታ ሞቼ ኖሮ ቢሆን ልጄ አቤሴሎም ልጄ ሆይ ይል ነበር ይላል። ፍቅርን ተመልከቱት። ፍቅርን ተመልከቱት። ፍቅር በደልን አይቆጥርም። ፍቅር አይበሳጭም። ፍቅር ከሚገባው በላይ ቅጣት እንዲወርድ አይፈልግም። ዳዊት ምን ይፈልግ ነበር ማለት ነው? አቤሴሎም ተይዞ ተገቢውን የእስራት ቅጣት ወይም ሌላ ቅጣት እንዲቀጣ እንጂ እንዲገደልበት አይፈልግም ነበር። ለምን? ይወደዋል፣ ልጁ ነው። ወገኖቼ ፍቅር ባለበት ያለ ቁጣ ገደብ ያለው ነው። መልእክቱ ይሄ ነው። የዛሬ ትምህርት ዋና መልእክት ይሄ ነው። ፍቅር ባለበት ሁልጊዜ ጥፋት ካለ ቁጣ አለ። ያ ቁጣ ግን ኃጢአት የሚያሰራ አይደለም፣ የሚያርም እንጂ። ቅጣቱም ተመጣጣኝ እንጂ ከሚገባው በላይ አይደለም። ዲሲፕሊኑም ተመጣጣኝ እንጂ ከሚገባው በላይ አይደለም። እንዲህ ያለ ልብ እንዲኖረን ጌታ ይርዳን። በሰማነው የእግዚአብሔር ቃል እያንዳንዷን የህይወታችንን እርምጃ እንድንመራ እግዚአብሔር ጸጋ ያብዛልን። ወገኖች እንጸልይ። ቅዱስ አምላክ እግዚአብሔር ሆይ ቃልህ እውነት ነው። አባቶቻችን በዚህ መንገድ ተራምደው አክብረውሃል፣ በትዕግስት አልፈውታል። አንተንና ሕዝብህን ወደው መልካሙን ምሳሌነት ጥለውልን ሄደዋል። አቤቱ በጌታ በኢየሱስ ስም እኛም ፍለጋቸውን እንከተል ዘንድ ጸጋህን አብዛልን። እግዚአብሔር ሆይ ከሁሉ በላይ ጌታ ሆይ በቁጣና በብስጭት በንዴት አንተንና ሰዎችን ከመበደል ጸጸት ውስጥ የሚከተን ነገር ከማድረግ ጌታ ሆይ ለአንተና ለሰዎች ያለን ንጹህ ፍቅር ይገራን ዘንድ ይቆጣጠረን ዘንድ እያንዳንዳችን እንድትረዳን እጸልያለሁ። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ተብሎ እንደተጻፈ የእውነተኛውን መጽሐፍ ቅዱሳዊ ተግሳጽና ቁጣ ባህሪ ከቃልህ አይተናል። እንዳየነው እውነት በሕይወታችን እንተገብረው ዘንድ እርዳን። ክብር በሰማይ በምድር ከምድር በታች ላንተ ይሁን። በነገር ሁሉ ከፍ በልልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖቼ ጌታ ኢየሱስ ይባርካችሁ። እንግዲህ በሰማነው እንድንኖር ጌታ ይርዳን። የፍቅርን ባህሪ እያየን ነው። ጌታ ቢፈቅድና ብንኖር ሌላ ጊዜ ተከታዩን ሐሳብ እንቀጥላለን። ይህን መልእክት ለሌሎች እንድታደርሱ share ም እንድታደርጓቸው በጌታ ፍቅር ጠይቃችኋለሁ። ተባረኩ። ሰላም እደሩ። ተባረኩ ወገኖች።